እስልምናን እወክላለሁ ተከተሉኝም ብዬ አላቅም። እስልምናን የሚወክሉ እጅግ በጣም ብዙ አሊሞች አሉ። እነሱ መከተል ትችላላችሁ እነሱን እና
ቤተሰብ የለሽም ወይ? አንቺ ሙስሊም አይደለሽም፣ ካፊር ነሽ፣ አንቺ ሂጃብ እንትን ለሿሿን የለበስሽው፣ አንቺ እንደዚህ ነሽ። በጣም ብዙ መልእክቶች እየተላለፉ ነው። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የሂባ ቲዩብ ተመልካቾቻችን፣ ዛሬ በአንድ ርዕሰ ጉዳይ ላይ ላወራችሁ ፈለግኩኝ። እጅግ በጣም አንገብጋቢ፣ አሳሳቢ፣ ብዙዎቻችን የዘነጋነው ጉዳይ ነው። ይህም የዳዕዋችን ጉዳይ ነው። ዳዕዋችን ወዴት እየሄደ ነው? በምን አይነት መልኩ ነው ዳዕዋ እየተደረገ ያለው? የዳዕዋችን ተጽዕኖስ ምን እያመጣ ነው ያለው? ዳዕዋን ማድረግ ያለበትስ ማን ነው የሚሉ ነጥቦችን ለመዳሰስ ፈለግኩኝ። ለዩቱብ ቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ተቀዛቅዞ ስለነበረ በአዲስ መልኩ ይነሳ ዘንድ ለተለያዩ ጓደኞቻችሁ፣ ለተለያዩ ዋትሳፕ ግሩፖቻችሁ፣ ቴሌግራም ላይ ለምታውቁት ሁሉ share በማድረግ የደውል ምልክቷን በመጫን ከጎኔ እንድትሆኑ እንድታግዙኝ፣ በተለያዩ ርዕሰ ጉዳዮች ላይ ደግሞ ከእናንተ ጋር ቆይታ እንዳደርግም ምክንያት ይሆነኛል። ወደ ነጥቤ ልመለስ። ዳዕዋችን እጅግ በጣም አንገብጋቢ ደረጃ ላይ ደርሷል ልል የቻልኩበት ምክንያት ብዙ ዳዕዋዎች እየተደረጉ ያሉት መስጂድ ውስጥ ነው። መስጂድ ውስጥ በሚደረጉ ዳዕዋዎች ደግሞ ተደራሽ መሆን የሚቻል አይደለም። በተለይ ወጣቱ በ social media ፍቅር ክንፍ ብሎ እስከ ጥግ ድረስ እየሄደ ይገኛል። ብዙዎቻችን ልብ ያላልነው social media ከጥቅሙ ጎን ለጎን ደግሞ መጥፎ የሆኑ ባህሎችን ይዞብን እየመጣ ነው። ይህም እርስ በርስ መዘላለፍ፣ እርስ በርስ ድንበር መተላለፍ፣ በዳዕዋ ሰበብ በዳዕዋ ስም አንዱ አንዱን እልህ ውስጥ አስገብቶ እስልምናውን እንዲሸሽ እስልምናን እንዲፈራ የማድረግ ስራዎች እየተሰሩ ይገኛሉ። የዚህ ደግሞ ዋናው ምክንያት ነው ብዬ መጥቀስ የምችለው ዳዕዋን የምናደርግ ሰዎች የዳዕዋ ስነ ምግባርን መላበስ አለመቻላችን ነው። ብዙዎቻችን የምናደርገው ዳዕዋ መካሪ፣ ገሳጭ፣ ሰውን ካለበት ስህተት የሚመልስ ሳይሆን አስበርጋጊ ሆኖ እየቀረበ ነው። በተለይ አላዋቂዎች መምከር ስንጀምር፣ አላዋቂዎች ዳዕዋ ማድረግ ስንጀምር ብዙዎችን በሚያስበረግጉ ቃላቶችና ቋንቋዎች፣ እጅግ በጣም በሚያስፈራሩና ጀሀነም ጀሀነም ብቻ በሚሉ ቃላቶች ብዙዎችን እያጣን እንገኛለን። ማጣት ብቻ አይደለም፣ ለኩፍራቸውም ምክንያት እየሆነ ነው። አንዳንድ አዲስ ወደ እስልምና የሚገቡት ሰዎች እንደሚነግሩን ስናወራቸው፣ በተለያዩ አህዋሎች ላይ ሲያወሩን ወይም መልእክታቸውን ሲያደርሱም ስንሰማ በጣም የምንደነግጠውም ነገር አለ። አዲስ ለሆነ ሰው፣ ወደ እስልምና ለሚመጣ ወይንም ደግሞ ካለበት የእስልምና አስተምህሮ ርቆ በተለያዩ ፋሕሻዎች ውስጥ የተዘፈቀን ሰው ስንመልሰው ወይንም ወደ እስልምናው ለመምጣት ዳር ዳር ሲል የምንቀበልበት አቀባበል እጅግ በጣም አበሳሪ መሆን አለበት። እጅግ በጣም ረሃ ሊያደርጋቸው የሚችል መሆን አለበት። ያለበለዛ ሸሽተውን እስከ ጥግ እንዲሄዱ ትልቁን ድርሻ ይወጣል። በተቻለን አቅም እዚህ ላይ ጥንቃቄ ልናደርግ ይገባል። ሰሞኑን በ social media ሲዘዋወር አየሁ። በተቻለኝ አቅም ቲክቶክ ላይ መልእክቱን ለማስተላለፍ በአጭሩ ሞከርኩኝ። ሆኖም ግን ተደራሽ ለማድረግ በሰፊው ብመለስበት ይሻላል በሚል ነው የመጣሁት። ስም ላለመጥቀስ ብሞክርም አጀንዳው ግልጽ ስለማይሆን መልእክቱም ተደራሽ ሊሆን ስለማይችል በግልጽ ስም እየጠቀስን እናወራለን። በተለይ social media ው ላይ የቲክቶኩ platform ላይ influencer ወይም ተጽዕኖ ፈጣሪ ከሆኑ ሰዎች መካከል ተጽዕኖ መፍጠሪያው የራሱ መልእክት አለው። ተጽዕኖ የሚፈጠርበት ሰው ማን ነው፣ በምን አይነት አጀንዳ፣ በምን አይነት content ነው የሚለው ራሱን የቻለ ነው። ነገር ግን ብዙ ወጣቶች ሊከተሏት የቻሉ አንዲት እህታችን አለች። ሀያት ናስር ወይም ዩቲ ናስ በሚል የ social media ስም ትጠቀማለች። እቺ እህታችን በተደጋጋሚ ጊዜ አላህ ሱብሓነሁ ወተዓላ ክልከላ ያደረጋቸውን ድንበር የታለፈባቸውን ነጥቦች እያለፈች በ social media ላይ እያጋራችን ነው። አንድ ነገር እዚህ ጋር ልጠቁማችሁ። እህታችን ዩቲናስ ብቻ ሳይሆን ሁላችንም አላህ ሱብሓነሁ ወተዓላ ያስቀመጠውን ድንበር በየዕለቱ በየደቂቃው በየሰዓቱ እንጥሳለን። ችግሩ ግን የእህታችንም ይሁን ሌሎች አንዳንዶች ወደ ሚዲያው በማምጣት አላህ የሰተረላቸውን አይብ፣ አላህ የሰተረልንን ነውራችንን፣ ወንጀላችንን አደባባይ ተመልከቱ፣ ይህን ወንጀል እየሰራው ነው፣ ይህንን አይቤን ተከታተሉልኝ በሚል አይነት መልኩ መልቀቃችን ነው ትልቁ ስህተት። ይሄ እህታችን ዛሬም ነገም እንድታርመው ምንመክራት ነው። አላህ ሱብሓነሁ ወተዓላ ያገራላቸው፣ አላህ ሱብሓነሁ ወተዓላ ያዘነላቸው ሰዎች ሲቀሩ ኩሉ በኒ አደም ኸጣ፣ ወንጀል ውስጥ ነው የአደም ልጅ። በጣም ወንጀል ውስጥ ከመግባቱ የተነሳ እያቦካው ያለበት፣ ወንጀልን ምንም ሳንፈራ እየፈጸምን ያለንበት ዘመን ላይ ደርሰናል። ይህንን ደግሞ ልንከላከል የምንችለው ወደ አላህ በመመለስና ዱዓ በማድረግ ብቻ ነው። አላህ ሱብሓነሁ ወተዓላ ዘውታሪ የሆነ ተውበትን እንዲወፍቀን፣ ጠንካራ የሆነ መመለስን ወደሱ እንድንመለስ ይህንን ተውፊቅ እንዲሰጠን ልንለምነው ይገባል። ወደ እህታችን አጀንዳ ልመለስ። እህታችንን በተደጋጋሚ ጊዜ እነ ኡስታዝ ሳዳት ከማል፣ ሌሎችም የቲክቶክና የሚዲያው ላይ ያሉ ትንሽም ቢሆን እውቀት ያላቸው ኡስታዞች ምክር ለግሷታል። ከጉዳዩ ወይም ካለችበት ወንጀል ካለችበት ስህተት እንድትመለስ በጣም ብዙዎች ምክር መልሰዋል። የእነሱ ምክር የእነሱ መልእክት ላይ ችግር የለብኝም፣ ቅሬታ የለብኝም። እኔና መሰል እህቶቼ ግን ወንድሞቼን ጨምሮ እህቶቼን ማለት ይቻላል እቺን ልጅ እንመክራታለን በሚል የምንጠቀማቸው ቃላቶች ልጅቷን ከእስልምናው ከአካባቢው ከዚህ አየር እንድትርቅ እንዳያደርጋት ጥንቃቄ ብናደርግ የሚል መልእክት ነው። በጣም በተደጋጋሚ ጊዜ የሚያስፈሩ የቁርአን አያዎችን በመጠቀም የሚያስፈሩ ወንጀሏን የሚያገዝፉ አላህ ጋር ያላትን ግንኙነት እንዴት ሊበጣጠሱ የሚችሉ የቁርአን አያዎችን በቪዲዮና በድምፅ በማቀነባበር ጭምር እያስደነገጥን እንገኛለን። አንዳንዶቹ ቤተሰብ የለሽም ወይ፣ አንቺ ሙስሊም አይደለሽም፣ ካፊር ነሽ፣ አንቺ ሂጃብ እንትን ለሿሿን የለበስሽው፣ አንቺ እንደዚህ ነሽ። በጣም ብዙ መልእክቶች እየተላለፉ ነው። ኮመንታ ላይ ገብተው እህቴ ተመለሺ፣ አላህ ይመልስሽ፣ አላህ ሂዳያ ይስጥሽ የሚሉት እጅግ በጣም ጥቂቶች ናቸው። እንዲህ አይነት ሰው በአላህ ሱብሓነሁ ወተዓላ ድንበር ላይ ተፈትኖ ስናየው አላህ እኛን እንዳይፈትነን በቅድሚያ ለራሳችን ዱዓ፣ ከዛ በኋላ እንዲህ ወንጀል ላይ ያለን ሰው አላህ እንዲመልሰው ዱዓ እናደርግለታለን እንጂ በምን አቅማችን በምን ድፍረታችን ነው እቺን እህታችንን በኩፍር የምንጠረጥረው? እቺ እህታችንን የጀሃነም ነሽ፣ አንቺ እንትን እሳት ይጠብቅሻል፣ አስፈለ ሳፊልን ትገቢያለሽ፣ እንዲህ አይነት ቃላቶች ለመጠቀም ምን አይነት ሞራል አግኝተን ነው? እኛስ ማን ሆነን ነው? አዎ ስህተት ነው፣ የምናየው ነገር ስህተት ነው። የአላህ ድንበር ሁላችንም እናውቀዋለን፣ ታልፏል። ነገር ግን እንዲህ አይነት አላፊዎችን ድንበር አላፊዎችን የምንመክርበትን መንገድ ሊስተካከል ይገባል። ሌላም አንድ ነጃት የምትባል እህት አለች። አንዳንድ ጊዜ እቺ ነጃት የምትባለው እህታችን በጣም ረሱል ሰለላሁ ዐለይሂ ወሰለም ላይ ድንበር አልፋ ሳውዲ ላይ ታስራ ከዛ ወደ ኢትዮጵያ እንደመጣች እንዲህ አይነት መረጃዎች አሉኝ። ሰፋ ያለ ነገር ባላቅም እዚህ ከመጣች በኋላ social media ላይ እንደ አዲስ አገርሽቶባት ይሄ በሽታዋ የተለያዩ አጸያፊ ቃላቶችን እየተናገረች ረሱል ሰለላሁ ዐለይሂ ወሰለም ላይ እንኳን ባይሆን እስልምናና ሙስሊሞች ላይ ድንበር ታልፋለች። በዚህን ወቅት comment ላይ መጡ የሙስሊም ስም የያዙ እህት ወንድሞች፣ አንዳንድ ጊዜ ጥርጣሬ አለኝ። እውነት እነዚህ ሙስሊም እህት ወንድሞቻችን ናቸው ወይንስ ሌሎች እኛን እንደዚህ እርስ በርስ ለማባላት ፈልገው የሌላ የሙስሊም ስም ተጠቅመው በሌላ account እየሰደቧት ልጅቷ እስልምና ላይ ድንበር እንድታልፍ መንገድ እየከፈቱ ነው የሚለው የራሴ ልዩ ምልከታ አለ። ሆኖም ግን አንዳንድ እህት ወንድሞቼ እየመጣችሁ በጣም ትሰድቧታላችሁ። በሽታሽ ተነሳብሽ፣ አልለቀቀሽም፣ አንቺ ሸይጣን፣ አንቺ ጂኒ፣ አንቺ ካፊር፣ አንቺ ምን ليش፣ ለምንድን ነው እንደዚህ የምንላት? እህት ወንድሞቼ ይሄ ፍጹም ስህተት ነው፣ ልንታረም ይገባል። ስንመክር በቻልን አቅም قولا لينا፣ ፍርዓውን ጋር እንኳን ሲላኩ ሙሳና ወንድሙ ሃሩን ፊርዓውን ጋር እንኳን ሲላኩ ለዘብ ባለ ቃላት እንዲናገሩ ነው። ፍርዓውን أنا ربكم الأعلى ያለውን ይህንን ድንበር አላፊ እኔ ነኝ ጌታችሁ ያለን የአላህን ቦታ እኔ ነኝ መያዝ ያለብኝ ያለን እንኳን ሰው قولا لينا በጣም ለዛ ባለው ቃላት ነው አናግሮ የተባለው። كيف እቺ እህታችን አዎ የሆነ ችግር አለባት። ችግሯን ማንም ያወቀላትም አይመስለኝም አንዳንድ። ስለዚህ ጥንቃቄ እናድርግ። ስም ብዘረዝር የበርካቶችን ማንሳት ይቻላል። በወንድም በሴቶችም በኩል በርካታዎች ይሄ ቲክቶክ ከመጣ በኋላ ድንበር እያለፉ አደባባይ ላይ ግልጽ ወንጀሎችን እየሰሩ ነው። አላህ ይቅር ይበላቸው። አላህ እኛንም የተደበቀውን እሱ ያየናል። ሰዎች ከሰዎች ተደብቀን የሰራነውን ወንጀል ለእኛም አላህ ይማረን። አላህ ሱብሓነሁ ወተዓላ ይዘንልን፣ ይቅር ይበለን። ወደ በተውበት ወደ አላህ እንመለስ። እነዚህ ደግሞ በግልጽም በድብቅም ወንጀል የሚሰሩትን አላህ ይመልሳቸው፣ ቀልባቸውን ያስተካክልን። ቀልብን ገለባባጭ የሆነው ጌታ ከነበሩበት የመጥፎ አህዋል ወደ ጥሩና ቆንጆ፣ ወደ ኢስላም መንገድ፣ ወደ ረሱል ሰለላሁ ዐለይሂ ወሰለም ሱና፣ ወደ ሰለፎቹ መንገድ እንዲመልሳቸው ዱዓ እናደርጋለን። ይሄ ቪዲዮ ከተመቻችሁ like፣ share በማድረግ ተባበሩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።